ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አሰልጣኝ ሩበን አሞሪም ከእሁዱ ተጠባቂ ጨዋታ አስቀድሞ ጋዜጣዊ መግለጫ ሰጥተዋል። አሞሪም ስለ ማንቸስተር ሲቲ እንዲህ ሲሉ የተናገሩት፣ ማንቸስተር ሲቲ በሊጉ ውስጥ ምርጥ አሰልጣኝ ያለው ቡድን ነው። ሲቲዎች እንዴት እንደሚጫወቱ ለመገመት በጣም የሚከብድ ቡድን ናቸው። እኛ እነርሱን ድል ለማድረግ ዝግጁዎች ነን። በቡድናችን ላይ እናምናለን። በጣም ጥሩ ጨዋታ ይሆናል። ምን ማድረግ እንዳለብን እናውቃለን። ብዙ ተጨማሪ ልምምድ አድርገናል። በአሁኑ ሰዓት እኛ በሊጉ የደረጃ ሰንጠረዥ ከእነርሱ ተሽለን መቀመጣችን ምንም ለውጥ አይኖረውም ሲሉ ነው የተናገሩት። ሩበን አሞሪም ስለ አንድሬ ኦናናም እንዲህ ሲሉ ተናግረዋል። አንድሬ ኦናና በኢንተር ሚላን ቤት በጣም ጥሩ የውድድር ዘመን እንዳሳለፈ እናውቃለን። እርሱ በእርግጥ ምርጥ ችሎታ አለው። ነገር ግን በማንቸስተር ዩናይትድ ቤት በእያንዳንዱ ጨዋታ ላይ ያለው ጫና በጣም ከባድ ስለሆነ አንዳንድ ጊዜ የቦታ ለውጥ ያስፈልጋል። ኦናና መቆየት ይችል ነበር፣ ነገር ግን እኛ እንደ ክለብ ለውጥ እንደሚያስፈልግ ተረድተናል ሲሉ ተናግሯል። ጠንክሮ በመስራትና ተጫዋቾችን በመርዳት በጣም ጥሩ ነበር፣ መልካምን ሁሉ እመኛለሁ ሲሉም አክለዋል። አሞሪም ስለ ኩኛ፣ ማውንትና ዳሎት ጉዳት ደግሞ መቼ እንደሚመለሱ ባላውቅም ኩኛ፣ ማውንትና ዳሎት ከእሁዱ ጨዋታ ውጭ ናቸው። እነርሱ በፍጥነት አገግመው ለቦታ ተወዳዳሪ እንዲሆኑ እንፈልጋለን። ለመጫወት የሚጓጉ በጣም ጥሩ ተጫዋቾችን ስላሉን ለእሁዱ ጨዋታ ሌሎች አማራጮችን እንመለከታለን ሲሉም አክለዋል። ማንቸስተር ዩናይትድ የሊሳንድሮ ማርቲኔዝ ውል ማራዘም ይፈልጋል። በቅርቡም ከተጫዋቹ ጋር ንግግር ይከፍታል ተብሎ ይጠበቃል ሲል እውቁ ጋዜጠኛ ፋብሪዚዮ ሮማኖ አስታውቋል። ይህ ተጫዋች በተለይ ደግሞ ከቅርብ ጊዜያት ወዲህ እንግዲህ ተደጋጋሚ ጉዳት እያስተናገደ እንግዲህ ለረጅም ጊዜ ከሜዳ ሲርቅ አስተውለነዋል። ነገር ግን በሜዳ ውስጥ ባለባቸው ጊዜያት ወሳኝ ነገር ሲሰጥ ተመልክተናል። ታዲያ ማንቸስተር ዩናይትዶችም የተጫዋቹን ውል ለማራዘም እንደሚሰሩ ነው እየተገለጸ የሚገኘው። የመጀመሪያ ተመራጭ ግብ ጠባቂ ማን እንደሚሆን 100% የተረጋገጠ ነገር ባይኖርም ነገር ግን ላመንስ ቁጥር አንድ ግብ ጠባቂ ሊሆን እንደሚችል ግልጽ ነገር እንደሆነ ታውቋል። ዩናይትዶች አሁን ላለባቸው ችግር ለወደፊቱም በላመንስ ላይ እምነት እንዳላቸውና ክለቡ ግብ ጠባቂው ዓለማችን ላይ ካሉ ምርጥ ወጣት ግብ ጠባቂዎች አንዱ ይሆናል ብለው እንደሚያምኑም ፋብሪዚዮ ሮማኖ አሳውቋል። የማንቸስተር ዩናይትድ ተጫዋች ሴኔ ላመንስ ወደ ክለቡ በመምጣቱና አንድሬ ኦናና ክለቡን በመልቀቁ እፎይታን አግኝቷል ተብሏል። ደግሞ ተጫዋቾቹ እንግዲህ አንድሬ ኦናና የሴኔ ላመንስ ዝውውር ተከትሎ ወደ ሌላ ክለብ የመንቀሳቀስ ዋስትና ባያገኝ ኖሮ ችግር ሊፈጥር እንደሚችል የሚሰማቸው ነበር ተብሏል። እንደ ተጫዋቾቹ እይታ ኦናና በክለቡ ቢቆይ ኖሮ በግብ ጠባቂ ቦታ ላይ አራት ተጫዋቾች በመኖራቸው ጥሩ ስሜት እንደማይኖራቸውም ነው እየተገለጸ የሚገኘው። ይህንን እንግዲህ ለማንቸስተር ዩናይትድ ቅርብ የሆነው ሳሙኤል ሉካስ ነው የዘገበው። ማንቸስተር ዩናይትድ በቀጣይ በየሳምንቱ አጋማሽ የወዳጅነት ጨዋታዎችን ለማድረግ ውጥን መያዙ ተገልጿል። ማንቸስተር ዩናይትድ በዚህ season በአውሮፓ ውድድር የማይሳተፍ በመሆኑ ምክንያት እስከ ታህሳስ ወር ድረስ በየሳምንቱ አንድ ጨዋታ ብቻ ያደርጋል ተብሏል። ከዚህም በላይ በግሪምስቢ በካራባኦ ካፕ በመሰናበቱ በሳምንት ከአንድ በላይ ጨዋታዎችን የሚያደርግበት እድል ጠቧል። ሆኖም ዘ ሰን እንደዘገበው ከሆነ የማንቸስተር ዩናይትድ ሰዎች ይህንን ችግር ለመቅረፍ ተጨማሪ የወዳጅነት ጨዋታዎችን ለማድረግ አቅዷል ተብሏል። ሩበን አሞሪም ቅዳሜና እሁድ ብቻ ጨዋታ የሚያደርጉ በመሆናቸው ምክንያት በዚህ መካከል ያለውን ክፍተት ለማስተካከል ይህንን ውጥን ሊያጸድቁ እንደሚችሉ ተነግሯል። ከዚህም በተጨማሪ የቡድኑን ትስስር ለማጠናከርና በሜዳ ላይ እንዲሁም ከሜዳ ውጭ ያላቸውን ግንኙነት ለመገንባት እንደሚረዳ ተዘግቧል። በመሆኑም በእነዚህ አበይት መንስኤዎች ምክንያት ማንቸስተር ዩናይትድ በዚህ season ወደ ተለያዩ ሀገራት በማቅናት የወዳጅነት ጨዋታዎችን ለማድረግም እንዳቀደ ነው የተገለጸው። በዚህም ምክንያት ማንቸስተር ዩናይትድ ከሌፕዚግ፣ ኤሲ ሚላን፣ ላዚዮ፣ ሲቪያ ጋር ለመጫወት አስበዋል። በተጨማሪ ማንቸስተር ዩናይትድ ቤንያሚን ሼሽኮን ካስፈረመ በኋላ ወዳጅነትን ለማጠናከር ከክለቡ ሌፕዚግ ጋር የወዳጅነት ጨዋታ ለማድረግም መስማማቱ ተገልጿል። ማንቸስተር ዩናይትድ በቀጣይ ክረምት ከሃሪ ማጉዌርና ሉክ ሾ ጋር መለያየት ወይስ በክለቡ መቆየት ይሻላል የሚለውን እያጤኑበት እንደሆነ ተነግሯል። ከፕሮጀክቱ ጋር ተጣጣሚነታቸው፣ ጉዳት ጉዳዮች፣ ከእድሜያቸው አንጻር የሚኖራቸው ብቃትና ሌሎች ተጓዳኝ ነገሮች የክለቡ ባለድርሻ አካላት የሚመረምሩ ይሆናል ተብሏል። በፈረንጆቹ 2027 ክረምት ዩናይትድ የኋላ መስመራቸውን ለማደስ ወደ ገበያ ለመውጣት ከማሰባቸው ጋር በተያያዘ የሁለቱን እንግሊዛዊ ቁርጥ ቀድመው ማወቅ ፈልገዋል ሲል ነው እንግዲህ ቲም ቶክ የዘገበው። ብሪያን ኢምቦሞ በዚህ የውድድር ዓመት በፕሪሚየር ሊጉ ፈጣን የሆነ ሩጫ በማስመዝገብ ሁለተኛ ተጫዋች ሆኗል። ከፉልሃም ጋር እንግዲህ ማንቸስተር ዩናይትድ ነጥብ በተጋራበት ጨዋታ 36.36 ኪሎ ሜትር per hour ሩጫ በማስመዝገብ ሁለተኛ ደረጃ ላይ ይገኛል። በዚህም ኢምቦሞ በወልቭሱ ተጫዋች ጃክሰን ቻቹዋ ብቻ በ37.3 ኪሎ ሜትር per hour ሩጫ በማስመዝገብ ይበለጣል። ተጫዋቹ እንግዲህ በማንቸስተር ዩናይትድ ቤት ጥሩ የሚባል እንቅስቃሴን እያስመለከተ ይገኛል። ክለቡንም ለመላመድ ይህን ያህል ጊዜ እየፈጀበት አይደለምና ወደፊት እንግዲህ በጣም ማንቸስተር ዩናይትድን ከሚያገለግሉ ተጫዋቾች ውስጥ ወሳኙ ተጫዋች ይሆናል ተብሎም ይጠበቃል። የማንቸስተር ዩናይትድ ሰዎች 15 ዓመት ያልሞላው ታዳጊ ጄጄ ጋብርኤል ላይ እያዩ ባለው ተስፋ በጣም ተደንቋል ተብሏል። ይሁን እንጂ አሁን ላይ ተጫዋቹ ወደ ሩበን አሞሪም ዋና ቡድን ለመቀላቀል ውሳኔ መስጠት አልፈለጉም። ይህም የሆነበት ምክንያት ታዳጊው በአፋጣኝ ወደ ዋናው ቡድን መቀላቀሉ እድገቱ ላይ እክል ይፈጥራል ተብሎ ስለሚታሰብም እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ እያሳየ ያለው እንቅስቃሴ በጣም አስገራሚ ነው። የእውነት በዚህ የሚቀጥል ከሆነ ተጫዋቹ ወደፊት ማንቸስተር ዩናይትድን በእጅጉን ይጠቅማል ተብሎም ይጠበቃል። ማኑኤል ኡጋርቴ በማንቸስተር ዩናይትድ ሰዎች ራሱን አሻሽሎ ይቀርባል ብለው እምነት እንደጣሉበት ተነግሯል። ከማንቸስተር ዩናይትድ ሰዎች ባለፈ ሩበን አሞሪም ኡጋርቴ ላይ ይተማመናል። በተጨማሪ ማንቸስተር ዩናይትድ ኮቢ ማይኑ የጨዋታ ጊዜ ሲሰጠው እንዴት ምላሽ እንደሚሰጥ ማየት ይፈልጋሉ ተብሏል። ተጫዋቹ ባለፈው የውድድር ዘመን አንዳንድ ጨዋታዎች ላይ እጅግ ጥሩ የሚባል እንቅስቃሴን ማስመልከት ችሎ ነበር። ነገር ግን ዘንድሮ በጣም ደካማ እንቅስቃሴ እያሳየ ነው። የማንቸስተር ዩናይትድ ሰዎች ግን ይሻሻላል የሚል እምነት እንዳላቸው ነው እየተገለጸ የሚገኘው። ዩናይትዶች ካርሎስ ባሌባን ለማስፈረም ይሞክራሉ። ካልሆነ ግን እንደ አዳም ዋርተን አይነት ያለ አማካኝ የማስፈረም ፍላጎት እንዳላቸው ተገልጿል። ይህም ካልሆነ ግን ሁለት አማካኞች የሚፈርሙ ይሆናል። እኔ እንደማስበው የዮት ኤደርሰን በኖቲንግሃም ፎረስት ይቆያል፣ እሱ ወደ ዩናይትድ ከባድ ነገር ነው ሲል ነው የገለጸው። ማንቸስተር ዩናይትድ እንግዲህ የካርሎስ ባሌባን ዝውውር መፈጸም የማይችሉ ከሆነ ሌሎች አማራጮችን ለመመልከት ከወዲሁ ዝግጁ መሆናቸው ነው እየተገለጸ የሚገኘው። አዳም ዋርተን ደግሞ ከካርሎስ ባሌባ ውጭ ያለው ሌላኛው ተጫዋች እንደሆነ ታውቋል። ሌላኛው ዜናችን የቀድሞ የማንቸስተር ዩናይትድ ተጫዋችና ጊዜያዊ አሰልጣኝ የነበረው ሩድ ቫን ኒስተልሮይ ከሌስተር ሲቲ ጋር በነበረው ያልተሳካ የአሰልጣኝነት ቆይታ በኋላ የሀገሩ ክለብ የሆነውን ትዌንቴን በአሰልጣኝነት ለመረከብ ተቃርበዋል ሲሉ ታማኝ የዜና አውታሮች ገልጸውታል። በሌስተር ሲቲ ጥሩ የሚባል ጊዜን ማሳለፍ አልቻለም። ታዲያ አሁን የሀገሩ ክለብ የሆነውን ትዌንቴን ለማሰልጠን ሊስማማ ከጫፍ እንደደረሰ ነው እየተገለጸ የሚገኘው። በዛሬው ዕለት ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። በዛሬው ዕለት ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።